الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا فيما مضى من رسالة الإمام العلامة دكتور صالح بن فوزان الفوزان حفظه الله تعالى حتى وصلنا إلى الأصل السادس. በባለፉት ትምህርቶች ላይ ከዚህ ሪሳላ ላይ የተወሰኑን አይተን ነበረ። ስድስተኛውን መሰረት የሆኑን የአህሉ ሱነት ወል ጀማዓ እምነታቸው አቂዳቸው ምን እንደሆነ እዛ ላይ ነበር ያቆምነው። ከርዕሱ እንደምንረዳው ሚን የምትለው ተብዒድያ ወይም ደግሞ ከፊሉን ነው እሳቸው የጠቀሱ እንጂ ሁሉንም የአህሉ ሱነት ወል ጀማዓን አቂዳን እዚህ ላይ እንዳልጠቀሱ ነው። ኢንሻአላህ ስድስተኛው የሚለው ምንድነው? ሰላመቱ ቁሉቢሂም ወአልሲነቲሂም ሊአስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም። በዚህ ርዕስ ስር ወይም ደግሞ በዚህኛው አስል ስር የሚያወሩት ለረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ባልደረባዎች ያላቸው እምነት ወይም ደግሞ ያላቸው አቂዳ ምን እንደሆነ ነው። ርዕሱ እንደሚያስረዳው ሰላመቱ ቁሉቢሂም ወአልሲነቲሂም፣ አህሉ ሱነት ወል ጀማዓ ካላቸው ኡሱላቸው ውስጥ አንደኛው ልባቸውና ምላሳቸው ለረሱል ሰለላሁ ዐለይሂ ወሰለም ባልደረባዎች ሰላም ነች፣ ያኔ የጠራች ነች። ለነሱ መጥፎ ነገር አያስቡም፣ በእነሱ ላይ መጥፎ ነገር አይናገሩም፣ የእነሱን ክብር ዝቅ አያደርጉም፣ እነሱም ደግሞ ከድንበር አያሳልፏቸውም። መካከል አድርጎ እስልምና እንዳዘዘው ነው የሚከተሉት ማለት ነው። ያኔ ቀልባቸውም ምላሳቸውም ለረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ሰላም ነው። በእነሱ ላይ መጥፎ ነገር አይናገሩም፣ በእነሱ ላይ መጥፎ ነገርን አያስቡም ማለት ነው። قال رحمه الله وحفظه: ومن أصول أهل السنة والجماعة سلامة قلوبهم وألسنتهم لأصحاب رسول الله صلى الله عليه وسلم، كما وصفهم الله بذلك في قوله تعالى لما ذكر المهاجرين والأنصار وأثنى عليهم قال تعالى. ومن أصول أهل السنة كأهل السنة والجماعة መሰረት የሆነው ከነሱ እምነታቸው ውስጥ አንደኛው الሱና ማለት ያኒ የረሱል ሰለላሁ ዐለይሂ ወሰለም ሱናን የሚከተሉ፣ የረሱል ሰለላሁ ዐለይሂ ወሰለም ሱናን አጥብቆ የሚይዙ፣ ወልጀማዓ ደግሞ ማለት ሐቅ ላይ የተሰባሰቡ ማለት ነው። ሐቅ ላይ የተሰባሰቡት እነዚህ እምነታቸው ምንድነው? በዚህ ጉዳይ ላይ ከነሱ ውስጥ ሰላመቱ ቁሉቢሂም ቀልባቸው ሰላም ያለው ነው፣ ወአልሲነተውም ምላሳቸውም ማለት ነው። ለአስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም ለረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ለሰሓቦች ቀልባቸውና ምላሳቸው የጠራች ነች፣ ሰላም ያለች፣ በእነሱ መጥፎ ነገር አይናገሩም፣ እነሱን አይረግሙም፣ እነሱን ደግሞ በእነሱ መጥፎ ነገር አይናገሩም። መጀመሪያ እዚህ ላይ ቆም ብለን ማየት ያለብን ሰሓባ ማለት ምን ማለት ነው? ስለ ሰሓባ ሰሓባ እንላለን። ሰሓባ ማለት ምን ማለት ነው? ሙሐዲሶች ዘንዳ ወይም ደግሞ ዑሉሙል ሐዲስን የሚያስተምሩ ዑለማዎች ያኒ ሙስተላህ ሐዲስ የሚባለው በተለምዶ ወይም ደግሞ ዑሉሙል ሐዲስ ተብሎ ከድሮ ጀምሮ የሚታወቀው በዛ ላይ ሰሓባ የሚለውን part አላቸው። በተለይ بعض العلماء مثل ኢብኑ ሐጀር رحمه الله تعالى አልኢሳባ የሚባል መጽሐፍ አላቸው። ኢብኑ ሐጀር ማለት የሚታወቁ ሼኽ ናቸው አስላን። እሳቸው አልኢሳባ የሚባል መጽሐፍ ላይ ሰሓቦችን ደርድሮ አስቀምጧል፣ ሰሓቦች ማን ማን እንደሆኑ وغير ذلك። المهم ሰሓባ ምንድነው ከተባለ هو من آمن برسول الله صلى الله عليه وسلم مؤمنا به ومات على ذلك። ትክክለኛ قول الراجح ይሄ ነው። ሰሓባ ምንድነው ከተባለ በረሱል ሰለላሁ ዐለይሂ ወሰለም በሳቸው ያመነ፣ ያኒ በህይወቱ እያለ ማለት እሳቸው በህይወት እያሉ አጠገባቸው ሄዶ በሳቸው ያመነ፣ ከዛ ደግሞ በዛው እምነት ላይ የሞተ፣ ያኒ ርዳ መጥቶ ያልቀየረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በህይወት እያለ እሳቸው ጋር ሄዶ ካመነና በዛው እምነት ላይ ከሞተ ምን ይባላል? ይሄ ሰሓባ ተብሎ ይጠራል። ያኒ አንዳንድ ዑለማዎች ደግሞ ምን ይላሉ? ሰሓባ ማለት ረሱል ሰለላሁ ዐለይሂ ወሰለምን ያየ ይላሉ። እቺ ደግሞ ያየ የምትለው ቃል ትንሽ ከበድ ትላለች ይላሉ ዑለማዎች። ለምን ሲባል ለምሳሌ እነ አብዱላህ ኢብኑ መክቱም وغير من بعض الصحابة ያኒ ግማሹ ማየት አይችሉም፣ እውር ነበሩ። ይዘን ያየ የምትለው ቃል ምን ታመጣለች? ያኒ እውሮች እዚህ ሳይገቡ የሚል ነገር ላያመጣ ይችላል።
ለዛ ነው ሰሓባ የሚለው ትክክለኛው። طيب ነገር እደግመዋለሁ። ሰሓባ የሚባለው ማን ነው ከተባለ በረሱል ሰለላሁ ዐለይሂ ወሰለም ያመነ፣ በህይወታቸው እያሉ እሳቸው ዘንድ ሄዶ ያመነና በዛ ነገር ላይ የሞተ ሰሓባ ተብሎ ይጠራል። በአጠቃላይ ይሄ ነው። ኢዘን አህሉ ሱነት ወል ጀማዓ ለሰሓቦች ያላቸው ምንድነው? ቀልባቸውም ምላሳቸውም ለሰሓባ የጠራ ነው። እነሱን በመጥፎ ነገር አይጠሩም። እነሱ በመጥፎ ነገር አይጠረጥሩም። ለምን ሲባል ከማ ወሰፈሁም ላሁ ቢዛሊከ፣ አላህ ስብሓነሁ ወተዓላ ደግሞ የእነሱን ባህሪ እንደተናገሩ፣ የማን የአማኞቹን ባህሪ፣ ከሰሓቦች በኋላ የመጡት ሰው አማኞች የእነሱ ባህሪ ምንድን ነው ከተባለ ወስፋቸውን አላህ ሱብሓነሁ ተናግረዋል፣ ይመጣበታል። ከማ ወሰፈሁም ላህ፣ አላህ ሱብሓነሁ እንደወሰፋቸው የእነሱን ባህሪ እንደተናገረው እንደገለጸው፣ ቢዛሊከ በዛ በምን ምላሳቸውም ንግግር ቀልባቸውም ለሰሓቦች ሰላም አለው። في قوله تعالى አላህ سبحانه وتعالى በቁርአኑ ላይ እንደተናገረው በንግግሩ ላይ እንደተናገረው ለማ ذكر المهاجرين والأنصار ሙሃጅሮችና አንሳሮችን በጠቀሰ ጊዜ፣ ሙሃጅር ማለት ምንድነው? ከመካ ወደ መዲና የተሰደደ ማለት ነው። አንሳር ደግሞ የሚባለው እዛው መዲና ቁጭ ብሎ ሰሓቦችን የተቀበሉና ረሱል ሰለላሁ ዐለይሂ ወሰለም የተቀበሉ ሰዎች አንሳር ይባላሉ። አስለን ይሄ ስም ሙሃጅርና አንሳር የምትለው ስም ጥሩ ስም ነው። ጥሩ ስም ነው። ያኒ ሙሃጅር አንሳር ጥሩ ስም ነው። ግን ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ በዚህ ስም ስለተጣሉ ይሄ ስም በብዛት ምንድነው ያኒ አንጠቀምበትም እኛ። አስሉ ግን ጥሩ ስም ነበር። አልሙሂም እነዚህ ሙሃጅርና አንሳሮች የእነሱን ባህሪ አላህ ሲናገር ምን አለ? ወአስና ዐለይሂም፣ አላህ እነሱ ላይ ካወደሰ በኋላ፣ እነሱን ካወደሰ በጥሩ ነገር ከጠቀሰ በኋላ ምን አለ? ወለዚነ ጃኡ፣ ስለ ሙሃጅሮችና አንሳር ከተናገረ በኋላ ወለዚነ ጃኡ ሚን ባዕድህም፣ ከነዚህ ከሙሃጅሮችና ከአንሳሮች በኋላ፣ ወለዚነ እነዛ ጃኡ የመጡ ሚን ባዕድህም ከነሱ ከነማን ከሙሃጅሮችና ከአንሳሮች በኋላ ምን ይላሉ? የቁሉነ ይላሉ፣ ረበና ጌታችን ወይ እግፊር ለና ለኛ ምሕረትን ስጠን፣ ወልኢኽዋን الذين سبقونا بالإيمان፣ ወልኢኽዋን እነዛ ለወንድሞቻችንም الذين እነዛ ሰበቁና እኛን የቀደሙ በምን ቢልኢማን በእምነት ቀድሞ የሰለሙት ማን ነው? ሰሃቦችን የፈለጉት። ወላ ተጅዐል እንዳታደርግ ፊ ቁሉቢና በእኛ ቀልባችን ግለን ጥመትን መጥፎ ነገር ማሰብን للذين آمنوا እነዛ በአላህ ላመኑ ሰዎች ረበና ኢነከ ጌታችን ወይ አንተ ረኡፍ ረሒም፣ ረኡፍ ምሕረት የምትሰጥነ ረሂም ደግሞ የምታዝን ጌታ ነህ ይላሉ። ኢዘን አህሉ ሱነት ወል ጀማዓ እኛ መሆን አለብን ሙእሚኖች ለሰሃቦች ያላቸው ምንድነው? ቀልባቸው የጠራ ነው። ከዛ አልፎ ደግሞ ለነሱ ምሕረትን ነው የምንጠይቅላቸው። እነሱ ምሕረትን አላህ Subhanahu Wa Ta'ala ምን እንጠይቅላቸው እንጂ እነሱን አንሰድብም ማለት ነው። ወዐመለን ቢቀውሊ ሰለላሁ ዐለይሂ ወሰለም፣ እንደዛ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ፈለግ ሱናን በመስራትም ነው አህሉ ሱነት ወል ጀማዓ ልባቸውም ምላሳቸውም ለሰሃቦች ጥሩ ነገር ያላቸው የሚያስቡት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉ ላ ተሱቡ አስሓቢ፣ ላ ተሱቡ እንዳሰድቡ፣ አስሓቢ ባልደረቦቼ እንዳሰድቡብኝ አሉ። ይሄ ናህይ ነው። ናህይ ደግሞ للتحريم ያኒ ረሱል ሰለላሁ ዐለይሂ ወሰለም በንግግራቸው ላይ የሆነ ክልካሌ የሆነ ከከለከ የሆነ ነገር ከሆነ ነገር ከከለከሉን የከለከሉ ነገር ሁሉ ሐራም ነው። ኢላ ኢያቲ ሷሪፍ የስሪፉ፣ ከዛ የከለከሉት ነገር ሐራም አይደለም ብሎ ሌላ ነገር ማስረጃ እስካልመጣ ድረስ ረሱል ሰለላሁ ዐለይሂ ወሰለም ከሆነ ነገር ከከለከሉን ያ ነገር ሐራም ነው። ኢዘን ምን አሉ በዚህ ሐዲስ? ላ ተሱቡ አስሓቢ የኔን ባልደረቦቼን እንዳሰድቡብኝ አሉ። የኔን ባልደረቦች እንዳሰድቡብኝ አሉ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ላይ መናገር የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን መጣስ ነው። የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ደግሞ ከጣስን ደግሞ የአላህ ትእዛዝ መጣስን ነው የሚቆጠረው። ለምን ሲባል ፈወለዚ ነፍሲ ቢየዲህ የኔ ነፍስ በሱ እጅ ባለችው ጌታ እምላለሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የኔ ነፍስ በሱ እጅ ባለችው ጌታ እምላለሁ፣ ያኒ በአላህ እየማሉ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳይ ከዚህ ሐዲስ የምንረዳው ለአላህ Subhanahu Wa Ta'ala እጆች አለው ማለት ነው። ከማ የሊቁ ቢሂ Subhanahu Wa Ta'ala ለሱ እንደሚገባው እጆች አለው። ምን አሉ የአላህ መልእክተኛ? ፈወለዚ ነፍሲ ቢየዲህ የኔ ነፍስ በሱ እጅ በሆነችው ጌታ እምላለሁ አሉ። ኢዘን ከዚህ ሐዲስ የምንረዳው ለአላህ Subhanahu Wa Ta'ala ምን አለው? እጆች አለው።
ለሱ እንደሚገባው። እዚህ ጋር ለአላህ እጆች አሉ ስንል የእኛን እጅ ይመስላል፣ አይ የተፈለገበት ይሄ ነው ቁዋ ነው ብሎ እንደ አሻይሮች ታዕዊል ማድረግ አይቻልም። እንደመጣው ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት አረበኛ ነው። ግልጽ የሆነ አረበኛ የሚናገሩት፣ ግልጽ አረበኛ የሚናገሩት ሁሉም ሰው ቢረዳ ከሆነ የሚረዳው። ለምሳሌ እኛ በቀላል እነዚህ አሻይራዎች ወገይሩሁም ሙዕተዚላዎች ወገይሩሁም ወልማቱሪዲያ ያኔ እዚህ ጋር የተፈለገበት የድ የተባለ የተፈለገበት ቁዋው ነው ይላሉ። ቁዋው ነው ያኔ ይሄ ትክክለኛ አይደለም። ይሄ ምንድነው? ታእዊል ነው። ግልጽ ከወጣበት ከትክክለኛ ከቀውል ራጂሕ ወደ ቀውል መርጁሕ መቀየር ማለት ነው። ይሄ አይቻልም። እና ምን እንላለን? አዎ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ለአላህ ሱብሓነሁ ወተዓላ እጆች አሉ ለሱ እንደሚገባው። እንዴት ነው ከተባለ እኛ አናቅም። እጆች አሉ ትላለህ? አዎ እጆች አሉ እንላለን። እንዴት ነው? ጥያቄ ደግሞ እኛ ተመልሰን የሆነ ጥያቄ እንጠይቀዋለን። አንተ ጌታ ከአላህ ተዓላ አላህን ታውቀዋለህ? አላህ እንዴት ነው ብለው እንጠይቀዋለን። አላቅም ካለ እኛም እጆቹ አናቅም፣ ግን እጆች አለው። ይሄ ደግሞ ኢማም ማሊክ እንደተናገሩት لما جاء أحد قاله يا إمام الله يعني استوى كيف استوى؟ አላህ ከአርሽ በላይ እንዴት ነው ከአርሽ በላይ የሆነው? እንደ ሁኔታውን كيف እዚህ ጋር ምን አለ ኢማም ማሊክ? الاستواء معلوم والكيف مجهول والسؤال به والإيمان به واجب والسؤال عنه بدعة اخرج وما أراك إلا مبتدئا اخرج አለው። ምን ብሎ መለሰለት? استواء አላህ ከአርሽ በላይ ነው ይላል አላህ ተዓላ ቁርአን ላይ። እንዴት ከአርሽ በላይ ሆነ? በሆነ ሁኔታው ከአርሽ በላይ የሆነበት ሁኔታው እንዴት ነው ሲል ኢማሙ ሻፊ ኢማሙ ማሊክ ረሂመሁላህ ተዓላ ይህን ጥያቄ ሲጠየቁ ላብ በላብ ሆኖ ላብ አጠመቃቸው ነው የሚባለው። ከዛ በኋላ ቀናሉና አላህ ከአርሽ በላይ መሆኑ استواء የታወቀ ነው፣ ያኒ በቋንቋ ደረጃ የታወቀ ነው። علا وارتفع። طيب በዚህ ነገር ላይ ደግሞ ከይፍያውን ደግሞ መጠየቁ ቢድዓ ነው። ለምን ሰሃቦች ረሱሉን አልጠየቁም፣ ታቢዎችም ረሱሉን አልጠየቁም። በዚህ ነገር ደግሞ ማመን ደግሞ ግዴታችን ነው አሉ። ይሄን ነገር ደግሞ መጠየቁ ደግሞ ቢድዓ ነው አሉ። ከይፍያው ደግሞ እንዴት ከአርሽ በላይ ሆነ የሚለው ደግሞስ አይታወቅም። ወማ አራከ ኢላ ሙብተዲአን ፈኽሩጅ፣ አንተ ሙብተዲ እንጂ ሌላ ሰው አልሆንክና ውጣልኝ አሉት። ኢዘን እኛም እዚህ ጋር መጣና እጆቹ እንዴት ነው ከተባለ ያኒ እጅ የሚለው ማዕናው ይታወቃል፣ ግን እንዴት ነው የሚለውን አናቅም። ወልከይፉ መጅሁል እንላለን። በዚህ ነገር ደግሞ ለአላህ እጆች እንዳለው ደግሞ ማመኑ ደግሞ ግዴታችን ነው። እጆቹ ደግሞ እንዴት ነው ብሎ መጠየቁ ደግሞ ምንድነው? ቢድዓ ነው። ይሄ ንግግር ደግሞ የሚያነሳልን ሰው ደግሞ ምንድነው? ሙብተዲዕ ነው እንለዋለን። ተግባባን? ኢዘን የአላህ መልእክተኛ ሰለላሁ ዐለይሂ فوالذي نفسي بيده لو أنفق ከእናንተ ውስጥ አንድ ሰው የሚለግስ ከሆነ أحدكم ከእናንተ ውስጥ አንዳችሁ مثل أحد ኡሁድን ተራራ የሚያክልን፣ ኡሁድ ተራራ መዲና ሰው ያለ ሰው ያውቀዋል፣ ትልቅ ተራራ ነው። በጣም የሚገርመው ይሄ ተራራ ያኒ በታሪክ ደረጃ ብዙ ታሪክ አለው። ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዛ ላይ ወጥቶ የተቀመጡ እያለ ይሄ ተራራ ተንቀጠቀጠ፣ ወይም ደግሞ ያኒ ተንቀጠቀጠ። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? ተረጋጋ አሉት። ባንተ እኮ ነብይና ስዲቅና ሸሂድ ነው ያለው አሉት። ማን የፈለጉት? አቡበክርና ዑመር ነው የፈለጉት። በል ከዛም አልፎ ደግሞ በሐዲስ እንደመጣው ይሄ ጀበል ኡሑድ ጀበል እኛ የምንወደው እሱም ይወደን፣ አማኞች ይወዱታል፣ እሱም ይወደናል፣ አማኞችን ይወዳል። ግን ተራራ የምታየው ሄዳችሁ ካያችሁ ተራራ ነው፣ በቀለም ያለ ተራራ ነው። ያኒ ቀይ በአፈር ነው አስለን እኔም አይቼዋለሁ። ቀይ አፈር ግብዳ ነው خلاص። المهم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ነገር ሲናገሩ ተራራው ያኒ ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሐዲስ ላይ እንደ ምሳሌ ይጠቀሙበታል። ከእናንተ ውስጥ አንድ ሰው ለው አንፈቀ አሐዱኩም مثل أحد ذهبا ኡሁድ ተራራን የሚያክል ወርቅን አዘጋጅቶ አንድ ሰው መንገድ ላይ በአላህ መንገድ ላይ ምጽዋትን የሚያደርግ ከሆነ የሚለግስ ከሆነ የሚሰጥ ከሆነ ማ በለገ ሙዳ አሐድህም የነሱ ግማሽ እጅ፣ ሙድ የሚባለው በእጅ እንደዚህ አንድ እጅ እፈታ ወይም ደግሞ እንደዚህ በአንድ እጅ የሚለካው ማለት ነው። ሁለት እጃችን አንድ ላይ አያይዘ ነው አገጣጥመ ነው የምንለካበት ከሆነ ሙድ ይባላል። ሙድ ይባላል። ኢዘን አንድ ሰው ኡሁድ ተራራን የሚያክልን ዘሀብ ወርቅን በአላህ መንገድ ላይ ቢሰጥና አንድ ሰሃባ ደግሞ መጥቶ አንድ እጅን እጀታን የሚያክልም ሰደቃ በአላህ መንገድ ላይ የሚሰጥ ከሆነ እሱን አያክልም አሉ። ያኒ ሰሃባ የሰጠው ይበልጣል ማለት ነው። እዚህ ጋር ብዛቱ ሳይሆን የተፈለገበት ያላቸው ኢኽላስ፣ ያላቸው በአላህ ማመናቸው ይህን አያክልም አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ለው አንፈቀ አሐዱኩም مثل أحد مثل أحد ذهبا ከእናንተ ውስጥ አንዳችሁ ኡሑድን ተራራ የሚያክል ወርቅ በአላህ መንገድ ላይ የሚለግስ ከሆነ ማ በለገ አይደርስም ሙዳ ያኒ በእጅ የሚለካው ልኬታው አሐደሁም ከነሱ አንድ ሰሃባ መጥቶ አንድ እጅን የሚያክል የሚሰጥ ከሆነ አንድ ሰው ደግሞ በዘመናችን ያለው ወይም ደግሞ ከሰሃቦች በኋላ የሚመጣው ሰው መጥቶ ኡሁድን ተራራ የሚያክል የሚለግስ ከሆነ እሱን አይደርስበትም፣ ሰሃባው ላይ አይደርስበትም አሉ። በል ከዛም አልፎ ደግሞ ወላ ነሲፈሁ አሉ፣ ግማሹ ነው የሚያክል። ነሲፍ የተፈለገ በዚህ ጋር ግማሹ ማለት ነው። ኡሑድ ተራራን የሚያክል አንድ ሰው ቢለግስና ሰሃባ ደግሞ አንድ ሙድን ብቻ የሚሰጥ ከሆነ የእጀታ ልክን ወይም ደግሞ የእሱን ግማሽ ራሱ የሚለግስ ከሆነ እሱን አይደርስበትም አሉ። ይሄ የሚያሳየው ምንድነው? ለሰሃቦች በእስልምና ላይ ያላቸው ፈድል ነው። ትልቁ ነገር ማወቅ ያለባችሁ ነገር አለ። ለምን ሰሃቦች ላይ ይናገራሉ? ለምን ሰሃቦችን ጣዕን ያደርጉባቸዋል? ለምን ሰሃቦችን ያከፍራሉ? ለምን ሰሃቦችን ይሰድባሉ? የሚለው ነገር መነሳት አለበት ሁሌ። ለምንድነው ከተባለ አስለን ይህን እስልምናን ተሸክሞ ሳይቀንሱ ሳይጨምሩ ሳይበድሩ አስተላልፈው የሰጡን ሰሃቦች ናቸው። ኢዘን ሰዎች የፈለጉት ያኒ ቀጥታ ሳይሆን በተዘዋዋሪ እስልምና መንካት ፈልጎ ነው። ያኒ እስልምናን የተሸከመውን ባልደር ሰሃቦች የሚነኩ ከሆነ እስልምናን እየነኩት ነው በተዘዋዋሪ ማለት ነው። ወደኛ ቁርአን ያስተላለፉት፣ ወደኛ ሐዲስን ያስተላለፉት፣ ወደኛ ረሱላህ ተግባርን ያስተላለፉት፣ እስልምናን ብዙ ሀገር ሄዶ ያሰራጩት፣ እስልምናን ብዙ ሀገር ያሰራጩት የከፈቱት ማን ናቸው? ሰሃቦች ናቸው። ይሄን እነሱ ለሚናገር ከሆነ እስልምናን እየተናገረ ነው ያለው። አሁን ረዋፊዶች ይመጡና ሰሃቦችን ያከፍራሉ፣ ይሰድቧቸዋል። ታይብ እንላለን። ወማ ሀዛ በቁርአን ያምናሉ በሐዲስ አያምኑ? ጥያቄን ጠይቃቸዋል። ይሄ ቁርአን ማን ያመጣላችሁ? ይሄ ቁርአን ማን ያመጣላችሁ? በእናንተ እጅ ያለው አልተቀየረም የምትሉ ከሆነ ይሄ ቁርአን በእጃችሁ ያለው ቁርአን ብላችሁ በቁርአን እናምናለን የምትሉ ሰዎች ይሄ ቁርአን ማን ወደ እናንተ ያመጣው? ሰሃቦች ናቸው አይደል እንዴ? ጠይብ ይሄን ቁርአን ለእናንተ ያመጣው ሰሃባ ሐዲስን ወደኛ አምጥቷል። ይሄን ቁርአን ለእናንተ ያመጣው ሰሃባ ራሱ ነው ታማኝ የነበረው። ታዲያ ቁርአን ተቀባላችሁ ብላችሁ ነው እሱ ላይ የምትሰድቡት እሱ የምታከፍሩት የሚል ጥያቄ ይነሳባቸዋል። በአጠቃላይ ሰለፎች እንደሚናገሩት ሰሃቦች ላይ የሚናገሩ የፈለገበት እስልምና ላይ መናገር ነው። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ላይ የሚናገረው ሰው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነው የፈለገው። ቀስ በቀስ ወደ እነዛ ይገባል ማለት ነው። ይሄ እንመጣበታለን። ይሄ ደግሞ አህሉ ሱነት ወል ጀማዓ ለሰሃቦች ያላቸው የልባቸው ሰላም በምላሳቸው በልባቸው፣ ይሄ ደግሞ የሌላ የቢድዓ ሰዎችን ይቃረናል። ኺላፈን ሊልሙብተዲዓ ይሄ ደግሞ ያኒ አህሉ ሱነት ወል ጀማዓ ለሰሃቦች ያላቸው ቦታ እነሱ ማክበር፣ እነሱ አለ መስደብ፣ እነሱን አለ ደረጃቸው ዝቅ አለ ማድረግ ሲባል ኺላፈን ሊልሙብተዲዓ ቢድዓን የሚሰሩ ሰዎች የነሱን መንሀጅ የነሱ መንገድ እንቃረናለን፣ ተቃራኒ እንሆናለን አለ። ምን ራፊዳ ከራፊዶች ረዋፊዶች የሚባሉት እነዚህ ሰሃቦችን የሚሳደቡ ማለት ነው። እነሱ ስለ ራፊዳ ኢንሻአላህ አንድ ቀን በዝርዝር እናየዋለን። በአጠቃላይ ራፊዳ የሚባሉት እነሱ ራሱ ከሺአ አንደኛ ቡድን ናቸው። ሺአዎች ወደ 12 ቦታ ይከፋፈላል፣ ኢስና አሸሪያ የሚባሉ ከዛ ውስጥ ራፊዳ የሚባሉ ቡድኖች አሉ። አሁን ግን ይላሉ ዑለማዎች እነ ሼክ ወሲዩላህ ወገይሩሁም በዘመናችን ያሉ ትላልቅ ዑለማዎች ሲናገሩ አሁን ያሉት ዓለም ላይ ያሉት ሺአዎች ሳይሆኑ ረዋፊዶች ናቸው ይላሉ። ረዋፊዶች ማለት ከነሱ ምን ውስጥ አንደኛው ሰሃቦችን ያከፍራሉ፣ ሰሃቦችን ይሰድባሉ። አራት ሰሃቦች ሲቀሩ ከነዛ ውጭ ያሉትን ካፊር ናቸው ነው የሚሉት። ማን ናቸው እነዚህ? ረዋፊዶች ናቸው። እናታችን ከሺያ አንደኛ ቡድን ናቸው። ከሺያ አንደኛ ቡድን በድንበር ያለፉ የሺያ ቡድን ናቸው። ሺያ 12 ቦታ ነው የሚካፈለው። ከዛ ውስጥ አንደኛው ራፊዶች ናቸው። ግን ይላሉ ዑለማዎች ሲናገሩ አሁን በዓለም ላይ ያሉት ሺያዎች ሳይሆኑ ረዋፊዶች ናቸው ይላሉ። ለምን ረዋፊዶች ከሺያ የበለጡ ናቸው። ከዛ ከሺያ ቡድን ሆኖ በጣም የበለጡ ናቸው፣ ማለትም መጥፎ ናቸው። እና አይሻ ረዲየላሁ ተዓላ አንሃ ዝሙት ሰርታለች ብሎ ያወራሉ፣ እሷን ይሰድባሉ። ጅብሪልን ደግሞ መልእክትን በትክክል አላደረሰም ይላሉ።
መልእክት መድረስ የነበረበት ለዓሊ ነበረ። ቁርአን መውረድ የነበረበት ለዓሊ ነው። አይዋ ረዋፊዶች ምን ላ እነሱ ማህዲ የሚሉት እኛ ትክክለኛ ማህዲ የምናውቀው አለ። ማህዲ ሙንተዘር ብሎ የሚጠሩት እነሱ እሱ አይደለም ትክክለኛ ማህዲ። ማህዲማ ከመጣ በእስልምና ባህል ሱና መንገድ ነው የሚያስተዳድረው። አዎ የሆነ ዋሻ አላቸው እዛ ውስጥ ከዛ ውስጥ ይወጣል ብሎ ይጠባበቃሉ። አሁንም ድረስ እነሱ ናቸውና አልሙሂም እነሱ ከዛ ውስጥ ሰሐባን ረዲየላሁ ተዓላ ዐንሃን ይሰድባሉ፣ ያከፍራሉ። አራት ሰሐባዎችን ሲቀሩ እናታችን ደግሞ አይሻ ረዲየላሁ ተዓላ ዐንሃ አላህ ያጠራትን እናታችንን ዝሙት ሰርታለች ብሎ እስካሁን ድረስ ያወራሉ። እስካሁን ድረስ ጅብሪል ደግሞ በጣም ግሽ አድርጓል። መልእክትን ለዓሊ ነበረ ማስተላለፍ የነበረበት ግን ለሙሐመድ ተሳስቶ ሰጠ መልእክቱን ወህዩን አወረደው ይላሉ። ብዙ ነገር ጣማዎች አላቸው በዚህ ጉዳይ ላይ ኢንሻአላህ አንድ ቀን በዝርዝር እናየዋለን ስለ ረዋፊዶች። በአጠቃላይ አህለ ሱነት ወል ጀማዓን ረዋፊዶችን ይቃረናሉ። ለዚህ ነው ትላልቅ ዑለማዎች ሲናገሩ የረዋፊዶች መሪዎቹ ዋናዎቹ ካፊር ናቸው ነው የሚሉት ዑለማዎች። የረዋፊዶች ዋናዎቹ መሪዎቹ ካፊር ናቸው ነው የሚሉት። ለምን ከሚያስቡት ከዛም አልፎ ደግሞ ቁርአን በእጃችን ያለው ቁርአን ተበድሏል፣ ምንድነው ተበርዟል ይላሉ። ቁርአን ተበርዟል ይላሉ። ይሄ ደግሞ አንድ ሰው ቁርአን ተበርዟል የሚል ከሆነ ካፊር ነው፣ ካፊር ነው፣ ምንም ጥርጣሬ የለው። ታሪክ አለ ሲሉ አይ ፋጢማ የሚባል ቁርአን አለ አንድ ሶስተኛው አሁን ያለው ሌላው ደግሞ አለ ይላሉ። እነሱ ዘንዳ ብቻ ነው ያለው ወይ ደግሞ ይመጣል ይላሉ ትንሽ ቆይቶ። እነዚህ ናቸው ረዋፊዶች የሚባሉት። ረዋፊዶች ታዲያ ሰሃቦችን ያከፍራሉ። አራት ሰሃቦች ሲቀሩ ሰልማን፣ አቡዘር እና ሁለት ሌላ ሰሃቦች አሉ፣ አሁን አልመጡልኝም። አራት ሰሃቦች ሲቀሩ ሌሎች ሁሉ ካፊር ናቸው እነሱ ዘንዳ። እና አቡበከር እና ዑመርን ተዋቸው። ለዚህ ነው አንዳንድ ካያችሁ አታ አንድ ሰው እነሱ ጋር ሊሰልም ሲል እና አቡበከር እና ዑመርን ምንድነው የሚለው? ካፊር ነው ብሎ ነው የሚገባው እስልምና እነሱ ጋር። እስልምና አይደለም መሰለኝ ረዋፊዶች የሚገባው ከእስልምና ወጥቶ ራፊዳ ውስጥ ይገባል ማለት ነው። طيب خلاف المبتدع من الرافضة والخوارج። ኸዋሪጆች ደግሞ ብዛት ጊዜ ተናግረናል። ኸዋሪጆች ዑመርና አቡበከር ሲቀሩ ከዛ ውጭ ያሉ ሰሃቦችን ያከፍራሉ። ለምን አቡበከርና ዑመርን አይነኳቸውም? እነ ዑስማን እነ ዓሊ እነ ሙዓዊያ ካፊር ናቸው እነሱ ዘንዳ። ለዛ ነው ዑስማን የገደሉት፣ ለዛ ነው ዓሊን የገደሉት፣ ለዛ ነው ሙዓዊያ ላይ ለመውጣት የፈለጉት። አይዋ ረዋፊዶች በጣም የሚገርማችሁ ከሆነ ዑመርን የገደለው ሰውዬ የፋሪስ ነው፣ ከፋሪስ የመጣ ነው። ዑመር ኢብኑ ኸጣብን የገደለ ማለት ነው። እሱን የገደለውን እነሱ አሁን በሱ ስም ቀብር አላቸው መሰለኝ ኢራን ላይ በየአመቱ የሆነ አመት በዓል አላቸው። ያን ለዛ ቀብር ሄዶ ይሰግዳሉ። ማን የገደለ? ዑመርን የገደለውን ሰውዬ ማለት ነው። አይዋ إذا خلاف المبتدعة من الرافضة والخوارج الذين يسبون እነዛ ኸዋሪጆችና ረዋፊዶች ይስቡን የሚሰድቡ ናቸው። يعني ይሄ የሚያሳየው ዑመርን ከመጣት የተነሳ ነው። አስለ እነሱ እኮ ሽርክያ ስንት ነገር አለባቸው። ሐዲስ ወላ ሐረጅ፣ ሐዲስ ወላ ሐረጅ ስለነሱ ጣማት ኢንሻአላህ አንድ ቀን ራሱን ቻለ ትምህርት ያስፈልገዋል ስለ ረዋፊዶች። ኢንሻአላህ አንድ ቀን በዝርዝር እናየዋለን ያለባቸውን ችግር። ከዛም አልፎ ደግሞ ረዋፊዶች ከኸዋሪጆች ከኢኽዋን ሙስሊሚን ጋር የሚስማሙበት አንዳንድ ነጥቦች አሉ። አስለን ይህን ራፊዳ ያነሳው ያመጣው መጀመሪያ አንድ የሁዲ ነው። ሰለም ያለው ብሎ በእስልምና ስመጣ ከዛ በኋላ እያለ ሄደ። ይሄም ኢንሻአላህ በዝርዝር ስናየው ስለ ረዋፊዶች እናያለን። አልሙሂም አንዳንድ የረዋፊዶች ዋና ዋና ቀዋዒዶች አንዳንድ ከኢኽዋን ቀዋዒዶች ጋር ይስማማል፣ አንድ ነው። እሱም ኢንሻአላህ ስለ ኢኽዋን አንድ በዝርዝር ስናወራ እናየዋለን በአላህ ፍቃድ። خلاف المبتدعة من الرافضة والخوارج الذين يسبون الصحابة እነዛ ደግሞ ሰሃቦችን የሚሰድቡ ወየጅሐዱነ የሚያስተባብሉ ፈዳኢለሁም የነሱን በላጭነትን ቦታ እንዳላቸው እኛ ሰሃቦች ቦታ አላቸው ነው የምንለው። በእስልምና ላይ ትልቅ ቦታ አላቸው። ሐታ ረሱል ሰለላሁ ዐለይሂ ወሰለም ራሱ ላ ተሱቡ አስሐቢ ነው ያሉት፣ የኔም ባልደረቦችን ሰሃቦች እንዳሰድቡብኝ ነው ያሉት። እነዚህ ግን ምን ያደርጋሉ? ተቃራኒ ያደርጋሉ፣ ይሰድቧቸዋል፣ ቦታቸውን ዝቅ ያደርጋሉ።
ويرى ይመለከታል أهل السنة والجماعة أن الخليفة ኸሊፋ መሪ የነብይ እስልምና መሪ ከረሱል ላ ሰለም በኋላ የመጣው بعد رسول الله صلى الله عليه وسلم ረሱል ላ ሰለም ከሞቱ በኋላ የመጣው ኸሊፋ መሪው የመጀመሪያው አቡበክር ስዲቅ አቡበክር ነው። አቡበክር የሞተው መቼ ነው? 13ኛው ሂጅራ አቆጣጠር ላይ ነው የሞተው ረዲየላሁ ተዓላ ዐንሁ። ثم عمر በመቀጠል ደግሞ ዑመር ነው። ዑመር ደግሞ 23ኛው ሂጅራ አቆጣጠር ላይ ነው የሞተው። ثم عثمان ዑስማን ደግሞ የሞተው 35 ሂጅራ አቆጣጠር ላይ ነው። ثم علي ዓሊ ደግሞ የሞተው 40 ሂጅራ አቆጣጠር ላይ ነው የሞተው። እና አህሉ ሱነት ወል ጀማዓ እንደዚህ ነው የሚናገሩት። ረሱል ላ ሰለም ከሞቱ በኋላ በተርታ ፈድላቸውን በተርታ ነው ያለው። ያኒ እነዚህ አራቱ መጀመሪያ የነበረው ስልጣን የያዘው ማን ነው? አቡበክር ثم عمر ثم عثمان ثم علي። ይሄ ነው አህሉ ሱነት ወል ጀማዓ ዘንድ የሚታወቀው። ለምን ግን እነዚህ ረዋፊዶች እነዚህ ኸዋሪጆች ደግሞ ይህን ትክክል አይደለም ነው የሚሉት። ዑስማን ላይ በተለይ ሰይድ ቁጥብ በሱ በመጽሐፉ ላይ ሲናገር የዑስማን ስልጣኔ ወይም ደግሞ የኡማ የዑስማን ረዲየላሁ ተዓላ አንሁ ቦታው ያኒ ኸሊፋ የያዘበት ያኒ ፈጅዋ ያኒ ድንገት መጥቶ ነው የተቀመጠው እንጂ አይገባውም ነው የሚለው። ያኒ ዑስማን ላይ ጣን ያደርጋል በዚህ ሰበብ ነው ሰይድ ቁጥብ ማለት ነው። ወላሂ ስለ ሰይድ ቁጥብ ይነሳ ከተባለ እኮ በጣም የሚያዛዝንና በጣም የሚያስለቅስ ነገር ነው ያለው። ወማ ሀዛ ከዚህ ጋርም ሆኖ ደግሞ ሰዎች ለነሱ ይቆረቆሩለታል፣ ለሱ ምን የሆነ ያኒ ድፋ ይቆሙለታል፣ ኢማም መሪ ምናምን ብሎ ያወራሉ። ግን እሱ ላይ ጣማ ነው ያለበት። ወላሁ ሙስተዓን፣ አላህ ሂዳያ ይስጠው። ويرى أهل السنة والجماعة أن الخلافة بعد رسول الله صلى الله عليه وسلم أبو بكر ثم عمر ثم عثمان ثم علي እነዚህ በተርታ ነው ያሉት። رضي الله عنهم አላህ ኸይር ስራቸውን ይውደድላቸውና ከነሱ አጅማዒን ሁሉንም። فمن طعن ይሳደበ ቀድራቸውን ቦታቸውን የቀነሰ ሰው في خلافة በስልጣን واحد منهم واحد من هؤلاء ከነዚህ አራቱ ለምሳሌ በተርታ ያለው አቡበክር፣ ዑመር፣ ዑስማን፣ ዓሊ በእነዚህ በተርታ እንዳለ በእነዚህ ላይ ጣዕን የሚያደርግ የሚሳደብ ሰው ካለ فهو እሱ ተሳዳቢ ሰውዬ ማለት ነው أضل በጣም የጠመመ ነው። من حمار أهله ከአህያው ባለቤት የበለጠ የጠመመ ነው ይላሉ አረቦች። ምሳሌ ሲያደርጉ አንድ ጉዳይ ያኒ ፈሊጣዊ አነጋገር እንደሚባለው በሀገራችን ለምሳሌ من أضل الناس من حمار أهله ከተባለ ለምሳሌ አህያ አስለን ያኒ ማትናገር ነገር ነች፣ ያኒ ምን ነገር ለይታ ማታቅ ነገር ነች። ኢዘን ግን ተሸክሟት መሄድ ሰውዬ እሷ ላይ ወጥቶ መሄድ ሰውዬ ደግሞ ከበለጠ እሱ ደግሞ ምንም ማያቅ ደግሞ ከሆነ ምን ይላሉ? هو أضل الناس من حمار أهله ይላሉ። ከአህያው ባለቤት የበለጠ የጠመመ ነው ይላሉ። ምሳሌያዊ አነጋገር ነው ይሄ። فهو أضل من حمار أهله እሱ የበለጠ የጠመመ ነው ከአህያው ባለቤት። لمخالفته ያለ ይሄን ደግሞ ሰሃቦች ላይ መናገሩ ኸሊፋቸውን እንደዛ ኺላፋቸውን እንደዛ በተርታ ያለው ላይ ጣዕን ማድረጋቸው لمخالفته በመቃረኑ ነው። النص በግልጽ የመጣውን ከቁርአን ከሐዲስ የመጣው والإجماع መስማማትን አህሉ ሱነት ወል ጀማዓ ተስማምተዋል። በተርታው እንዳለ ተርታቸው እንደዚህ እንደሆነ ኺላፋ እንዲያዙት ያን ስልጣን ያዙት በተርታ እንደሆነ ማለት ነው። على خلافه هؤلاء ነስን ኢጅማዕን ኺላፍ ያደርጋሉ አህል ቢድዓዎች። طيب هؤلاء على هذا الترتيب እነዚህ በተርታ እንዳለው ይሄን ተርታ ዑመር አፍወን አቡበከር፣ ዑመር፣ ዑስማን፣ ዓሊን የሚቃረን ሰው አይ እዚህ ጋር ዓሊ ቦታው እዚህ ጋር አልነበረም ብሎ የሚናገር ከሆነ ምንድነው ይሄ በቁርአን የመጣው ነሱ የመጣውም አለ። ከዛም አልፎ ደግሞ ኢጅማዑ ሰሐባ አለበት። ከዛም አልፎ ደግሞ ኢጅማዑ አህሉ ሱናም አለበት። ኢጅማዕን ደግሞ ምን እያደረገ ነው? እየተቃወመ ነው። እኛ ደግሞ ኢጅማዕ የሆነ ጉዳይ ላይ ኢጅማዕ ካለበት የዑለማዎች መስማማት ካለበት ኢጅማዕን መቃረን ትክክል አይደለም፣ ከኛ አይገባም። አላህ Subhanahu Wa Ta'ala ሲናገር በቁርአን ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين እቺ غير سبيل المؤمنين የምትለዋ ኢማሙ ሻፊ ሲናገሩ ይሄ የሙስሊሞች ያን ኢጅማዕ ማስረጃችን ይሄ ነው ይላሉ። የሙስሊሞች ኢጅማዕ ማስረጃ ከቁርአን ይሄ ነው። ويتبع غير سبيل المؤمنين ከአማኞች መንገድ የወጣ የአማኞች መንገድ ሰው ሌላ መንገድ የተከተለ ነው የሚለው አላህ Subhanahu Wa Ta'ala። ኢዘን አማኞች የተባሉ እዚህ ጋር ኢጅማዕ ይላሉ ኢማሙ ሻፊ ረሂመሁላህ ተዓላ። ኢዘን ኢጅማዕን ይቃረናል። ተርቲብን ለነሱ ተርቲብን ቅድመ ተከታይነትን ማልቀበል የሚል ከሆነ የሰሓቦቹንም የዑለማዎችንም ኺላፍ እጅማዕ የሚቃረን ነው። ይሄ ደግሞ መሆን የለበትም። በአጠቃላይ አህል ሱነት ወልጀማዓ ለሰሓቦች ያላቸው ምንድነው? ቀልባቸው የጠራ ነው። እነሱን አይሰድቡም፣ በመጥፎ ነገር አያነሷቸውም፣ በጥሩ ነገር ነው የሚያነሷቸው። ይሄ ደግሞ ረዋፊሎችና ኸዋሪጆችን የተቃረኑ። ረዋፊሎች ሰሃቦችን ያከፍራሉ አራት ሲቀሩ፣ ኸዋሪጆች ደግሞ እና አቡበክርና ዑመር ሲቀር ሌላው እና ዑስማንና አሊ እነሱ ጋር ካፊር ነው። ሰሃቦችን ራሱ ጥመትን ያስተማሩት፣ አማና አልተቀበሉም፣ አማና አላደረሱም ብሎ የሚናገሩት ይሄ ሁሉ ከአህል ሱነት ወልጀማዓ እምነት የሚቃረን ነው ማለት ነው። ወላሁ አዕለም። የዛሬ ትምህርታችን እዚህ ላይ ብናቆም ጥሩ ነው። ወላሁ ተዓላ አዕለም።